بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد وعلى آله وصحبه أجمعين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. ባለፈው ፕሮግራማችን እያየን የነበረው የኡሱሉል ኢማን ኪታብ ሸርሕ እያደረግን የነበረው፣ ዛሬም የምንቀጥለው إن شاء الله عز وجل ከዚያው ነው። ይህ ኪታብ نخبة من العلماء፣ ታላላቅ ዑለማዎች እውቀታቸውን ያውጣጡበትና ጠቃሚ የሆነ ኪታብ ነው። ሁሉም ኢማንን ለመረዳት ይህንን ኪታብ ቢያውቅ ስለ ኢማን ጥሩ ግንዛቤ ይኖረዋል ብለን ተስፋ እናደርጋለን ኢንሻአላህ። በባለፈው ፕሮግራም ያየናቸው ስለ ተውሂድ ክፍሎች አይተን ነበረ። ሶስት የተውሂድ ክፍሎች እንዳሉ ካየን በኋላ ተውሂድ ሩቡብያ ብሎ ማለት ምን ማለት ነው? እሱን ነበረ ሸርህ ስናደርግ የነበረው። ተውሂድ ሩቡብያን ማወቅ ከእስልምና ወደ እስልምና ሃይማኖት አያስገባም፣ ያንን ብቻ ማወቅ ከአምላክ ቅጣት ሊያድን አይችልም ስለሚለው አይተን ነበረ። ሰዓት አልቆ ያቆም ነውና ዛሬም ኢንሻአላህ ከዚያው ነው የምንቀጥለው። እያየን የነበረው መጨረሻ አካባቢ ላይ ስለ ተውሂድ ሩቡብያ ያሉ ንሱሶችን ከኪታብና ከሱና ያሉ መረጃዎችን እያየን ነበር። ዛሬም بإذن المولى ባለፈው ከቆምንበት እንቀጥላለን። قل لمن الأرض ومن فيها إن كنتم تعلمون سيقولون لله قل أفلا تذكرون ከሚለው ነው የምንቀጥለው። ናም ብለህ የጠየካቸው እንደሆነ ያ ሙሐመድ፣ ولئن سألتهم من نزل من السماء ماء፣ ከሰማይ ውሃ የሚያወርድላችሁ ማን ነው ብለህ ብትጠይቃቸው፣ فأحيا به الأرض من بعد موتها፣ ምድር ከሞተችና ካበቃላት በኋላ ውሃን በማውረድ ወይም ዝናብን በማዝነብ ሕያው የሚያደርጋትና ነፍስ የሚዘራባት ማን ነው ብለህ ብትጠይቃቸው፣ ليقولن الله፣ አላህ ነዋ ይህንን ያደረገው፣ ከሱ ውጭ ማን ሊያደርግ ይችላል ብለው ይሉሃል። قل الحمد لله፣ ለእኔ ምስጋና ይገባው ብለክ በል። ለእኔ ለአምላክህ ምስጋና ይገባኝና አንተም ለአምላኬ ምስጋና ይገባው ብለክ በል። ምክንያቱም ይህን ውለታ የዋለልን እሱ ብቻ ከሆነ ባለውለታ አምላክ እሱ ነውና ምስጋናም ሊገባ የሚገባው እሱ ነው። ምስጋና ወይም ሐምድ ማለት ከኢባዳ ዘርፍ አንዱ ስለሆነ ማንም ሊመሰገንበት አይገባም። እሱ ውለታ ውሎ ሌላ ሊመሰገን አይገባምና ለእኔ ለአምላክህ ምስጋና ይገባው ብለክ በል አላቸው። بل أكثرهم لا يعقلون፣ ይሁን እንጂ ይህ ሁሉ ውለታ እየዋልኩላቸው እኔም ማመስገን ሲገባቸው ሌላን አካል ነው የሚያመሰግኑት። ምክንያቱም أكثرهم لا يعقلون፣ አብዛኞቹ እኮ ስለማይረዱ ነው ብሎ አለ። አእምሯቸውን ስለማይጠቀሙበት ነው እንጂ አእምሯቸውን ተጠቅሞ በነበር ሰማይ ምድርን ያስገኘና ዝናብ የሚያዘንብ ሕያው የሚያደርግ ከሞተች በኋላ ከሱ ውጭ ማንም ካሌለ ሊመሰገንም የሚገባ እሱ ብቻ ነበርና ግን አልተረዱም ብሎ አለ አላህ። وقوله تعالى ولئن سألتهم من خلقهم ليقولن الله፣ ማን ነው እናንተንስ ያስገኛችሁ፣ ካልነበራችሁበት እናንተን ያስገኛችሁ ማን ነው ብለህ ብትጠይቃቸው ليقولن الله፣ አላህ ነዋ ያስገኘን ብለው ይላሉ። فأنى يؤفكون፣ ታዲያ ይሄ ሁሉ ሆኖ ሳለ እኔው አስገኚ እኔው ፈጣሪ ሆኜ ሳለ በእኔ ላይ ለምንድን ነው እነሱ የሆነ ያልሆነውን የሚዛብቱትና በእኔ ላይ የሚቀጥፉት ለምንድን ነው? ለምን አይረዱም ብሎ አለ። وقوله تعالى قل لمن الأرض ومن فيها إن كنتم تعلمون፣ ምድር ያዘለችው ነገርና ምድር ራሷ የማናት ብለህ ጠይቃቸው። قل لمن الأرض፣ ምድር የማናት? እሱ ባልተቤቷ ማን ነው? እውነተኛ ባልተቤቷ። ومن فيها፣ ምድርም ያዘለችው ነገራቶች በሙሉ ባልተቤት ማን ነው ብለህ ጠይቃቸው። إن كنتم تعلمون፣ በአቅላችሁ የምትጠቀሙ ከሆናችሁ ምድር የማን ንብረት ናት? አስለን የኔ ንብረት አይደለች? አስገኘዋ እኔ እስከሆንኩኝ ድረስ የኔ ንጹህ ንብረቴ ናት። የዚያን ይሄን በምትጠይቃቸው ጊዜ إن كنتم تعلمون ነው። ግን አዋቂዎች የሆናችሁ እንደሆነ ምድርና ምድር ያዘለችው ነገር የማን ናት ብለህ ጠይቃቸው። سيقولون لله፣ የአምላክ ናታ ብለው ይሉሃል። قل أفلا تذكرون፣ ታዲያ የአምላክ መሆኗን ካወቃችሁ أفلا تذكرون፣ አእምሯችሁን አታሰሩም እንዴ? ምድርን ያስገኘ እሱ፣ በምድር የምትጠቅሙባቸውንም ነገር ሁሉ ያስገኘ እሱ፣ ከሱ ውጭ ስትገዙ አእምሯችሁ የታለህ ብለህ በላቸው። قل من رب السماوات السبع ورب العرش العظيم፣ የሰባቱ ሰማያት ባልተቤትስ ማን ነው ብለህ ጠይቃቸው። ورب العرش العظيم፣ የዓርሽስ ባልተቤት ማን ነው ብለህ በላቸው። ዓርሽና ሰማያት በመሰረቱ ሁላችሁም የምታውቁት ነው። አርሽ ከሰማይ በላይ ያለ ነገር ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ ስለ አርሽ ግዝፈት ሲያወሩ ሰባት ሰማያት አንድ ሜዳ ላይ ቢወረወሩ፣ አንደኛው ሰማይ ሁለተኛው ሰማይ ላይ ቢጣል ልክ አንድ በጣም ፈላት በሆነ ሜዳ ላይ ቀለበት እንደመጣል ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። የመጀመሪያውን ሰማይ ሁለተኛው ሰማይ ላይ ወስደህ ብታሳርፈው ለጥ ባለ ሜዳ ላይ ቀለበት ወስደክ እንደመጣል ነው አሉ። ሁለተኛውና ሶስተኛውን ደግሞ ሁለተኛውና አንደኛው ሶስተኛው ላይ ብታሳርፍ በተመሳሳይ ለጥ ባለ ሜዳ ላይ ቀለበት እንደመጣል ነው ብለው ደረጃ በደረጃ እስከ ሰባት ደረሱና መጨረሻ ላይ ምን አሉ? ሰባቱንም ሰማይ ሰብስባችሁ አርሽ ላይ ብታኖሩት ልክ አንድ ለጥ ባለ ሜዳ ላይ አንዲት ቀለበት ጥሎ ፈልጎ እንደማግኘት ነው አሉ። ማለት አርሽ ማለት ይህን ያህል ግዙፍ የሆነ ነገር ነው። ሰማይም ሰባት ሰማያትም ኩርስዩም አንድ ላይ ተደምሮ አርሽ ላይ ቢቀመጥ ይህን ያህል ግዙፍ የሆነ ነገር ነው። ኢዘን ይህን ያህል ግዙፍ የሆነውን ነገር የማን ንብረት ነው ብለህ ጠይቃቸው አለ አላህ። የዚያኔ እነሱ ይመልሱልሃል። ሰየቁሉነ ሊላህ፣ የሰማይም ባልተቤት እሱ ነው፣ የአርሽም ባልተቤት እሱ ነው፣ የኩርስዩም ባልተቤት እሱ ነው ብለው ይሉሃል። ታዲያ ቁል አፈላ ተተቁን፣ ታዲያ ይሄንን ግዙፍ የሆኑ ፍጥረታቶችን ሁሉ ያስገኘ አምላክ ኃይል እንዳለው ሊታወቅ ይገባልና አፈላ ተተቁን፣ እሱን አትፈሩትም እንዴ? ከሱ ውጭ ለምንድን ነው ሌላን አካል የምትፈሩት? ዑዛ፣ ሁበል፣ መናት፣ ሼኸና ሁሴን፣ ሼኸ ጄላን፣ ሰይድና ኸድር ይጠቅሙናል፣ ይጎዱናል ብላችሁ እነሱን የምትፈሯቸው ለምንድን ነው? እነዚህ ራሳቸው የኔ ፍጥረታት አይደሉም ወይ ብሎ ይላል አላሁ ዐዘ ወጀል። ቁል መን ቢየዲሂ መለኩቱ ኩል ሸይ፣ ሙሉ ስልጣን በእጁ የሆነው ማን ነው ብለህ ጠይቃቸው። ሙሉ ስልጣን በእጁ የሆነው ማን ነው ብለህ ጠይቃቸው። ወሁወ ዩጂሩ ወላ ዩጃሩ ዐለይህ፣ እሱ ፍጥረታቶች ሁሉ ወደ እሱ ይከጅላሉ፣ ወደ እሱ ይቀርባሉ። እሱ ግን ማንንም ከጅሎ ወደ ማንም አይቀርብም። እሱ ፍጥረታትን እንደፈለገ አድርጎ የፈለገውን መግደል የሻውን ማንሳት ይችላል። እሱን ግን ከበላይ ሆኖ እሱ ላይ ሌላ ችግር ሊያደርስበት የሚችል ማንም የለም። إن كنتم تعلمون፣ አእምሯችሁን የምታሰሩና የምታውቁ የሆናችሁ እንደሆነ ይሄን ይሄን ለምን አትረዱም ብለክ ትበላቸው። የዚያኔ እነሱም ሳያፍሩ سيقولون لله፣ አሁንም ለአላህ ነው ብሎ ይሉሃል። ሁሉም ሙሉ ስልጣን የማን ነው ብለህ ስትጠይቃቸው የአላህ ነው ብለው ይሉሃል። قل فأنى تسحرون፣ ታዲያ ለምንድን ነው የምትደናበሩት ብለህ በላቸው። አእምሯችሁ ልክ ስሕር እንደተሰራበት እንዳበደ የሆነ ያልሆነውን ለምን ይወሳልታል? እውነተኛውን አምላክ አውቆ ለምንድን ነው አምላኩን የማይገዛው ብለክ በላቸው። እናንተ አእምሯችሁ ትክክለኛ አይደለም ወይ? ይሄ ሁሉ ስልጣን፣ ይሄ ሁሉ ንብረት የኔ ብቻ መሆኑን ካወቃችሁ ስልጣን ማዕረግም ኢባዳም ለይሄ ነው ሊሆን የሚገባውና ለምንድን ነው አእምራችሁን የማትጠቀሙበት ብለህ ጠይቃቸው አለ። ይሄ እንግዲህ የመካ ሙሽሪኮች ስለ ተውሂድ ሩቡብያ ምንም ችግር አልነበረባቸውም። አቡ ጃህልም በል አቡ ለሀብም በል በጎን በኩል ዑዛ፣ ሁበል፣ መናት እያሉ 360 ምናምን ጣዖትን ይገዛሉ። ሆኖም ግን እነዚህን ጣዖቶችንም ይሁን ሰማይ ምድርን ያስገኘው ማን ነው ብለህ ስትጠይቃቸው አላህ ነው ብለው ይሉሃል። እኔ አስገኝቼ ሳበቃ እኔ ካስገኘሁት ዛፍ ጠርባችሁ ዑዛና ሁበል መናት ብላችሁ ሰርታችሁ ለምንድን ነው እነሱን የምትገዙ? ለምንድን ነው እነሱን የምትፈሩት? እኔን ለምን አትገዙኝም? እኔን ለምን አትፈሩኝም? ብለክ በላቸው። አእምሯችሁን ለምን አትጠቀሙበትም ብለህ በላቸው አለ አላሁ ዐዘ ወጀል። በአሁኑም ዘመን ያለው ሙሽሪክ የሚገዛው አካል ምንም ይሁን ምን፣ ወልዮችንም ይገዛ፣ ነቢያትንም ይገዛ፣ እንጨቱንም ይገዛ፣ ድንጋዩን፣ ማን ነው እነዚህን ያስገኛቸው ብለህ ብትጠይቅ የወትሮ ሙሽሪኮች ይሉ የነበረውን ምላሽ ይመልስልሃል። አላህ ነው ብሎ ይሉሃል። ታዲያ አላህ ካስገኛቸው አንተንም ያስገኘው እሱ ከሆነ እነዚያን አካላት እንዳስገኛቸው ሁሉ ያሳጣቸዋልም ጭምር። እንደፈጠራቸው ይገላቸዋል፣ እንደገደላቸው ይቀሰቅሳቸዋል። ገደለ ቀሰቀሰ ማለት ሙሉ ስልጣን በእጁ ነው ያለው ማለት ነውና የሚሞትና የሚገደል ብሎም የሚቀሰቀሰውን ከምትገዙ ፈጣሪውን፣ ገዳዩን፣ ሰጪውን፣ ነሺውን እኔን ለምን አትገዙኝም ነው እያለ ያለው አላሁ ስብሓነሁ ወተዓላ። አልመቅሱዱ አዩሃ አልአሒባ በተውሂድ ሩቡብያ ላይ ያላቸው እምነት ጉድለት አልነበረውም። እርግጠኞች ነበሩ። በጣም እርግጠኞች ሆነው ነበረ ምላሽ ይሰጡ የነበረው፣ ግን ወደ እስልምና አላስገባቸውም። ሙሽሪክ የሚለውን ስም አሰጥቷቸዋል። ዛሬም እኛም በተውሂድ ሩቡብያ ላይ ብቻ ያለን እምነት ሙስሊም አያሰኘንም ነው። ናም። قال المؤلف حفظه الله: فلم يكن المشركون፣ ሙሽሪኮች አልነበሩም፣ يعتقدون፣ እሳቤ አልነበራቸውም። በምን? أن الأصنام التي تنزل الغيث፣ እነሱ ይገዟቸው የነበሩ አስናሞች፣ ይገዟቸው የነበሩ ታቦቶች ወይንም ወሰኖች እነሱ ዝናብን የሚያወርዱት እነሱ ናቸው የሚል አመለካከት በፍጹም አልነበራቸውም። وترزق፣ ሲሳይንም የሚለግሷቸው ሁበል ናት፣ ዑዛ ናት ምናምን የሚል እምነት አልነበራቸውም። طيب፣ وترزق العالم፣ እነሱንም ይሁን ዓለምን ሲሳይ ይለግሱ የነበሩት እነዚህ አውሳኖች ናቸው፣ ታቦቶች ናቸው የሚል እምነት አልነበራቸውም። وتدبر شؤونه፣ ለእነሱ የሚያስፈልጋቸውን ወይም ለዓለም የሚያስፈልገውን ነገር ሁሉ የሚያስተናብሩት እነዛ አውሳኖች ናቸው ብለው አያምኑም ነበር። بل ነገር ግን كانوا يعتقدون أن ذلك من خصائص الرب سبحانه፣ እንዲያውም እነሱ ሙሉ እምነት ነበራቸው። እነዚህ ዓለም የሚያስፈልጋትን ነገር በሙሉ የሚያሟላው ከአላህ በስተቀር ማንም ምንም አይደለም የሚል ሙሉ እምነት ነበራቸው። ያ ሱብሓነላህ። ሆኖም من خصائص الرب سبحانه፣ ይሄ የአላሁ ስብሓነሁ ወተዓላ ብቸኛ የሆነ የእሱ ብቻ ሙሉ መብቱ ነው የሚል እምነት ነበራቸው። ويقرون أن أوثانهم التي يدعون፣ እነሱ ዳዕዋ ያደርጉላቸው ማለት ዒባዳ ያደርጉላቸው የነበሩት አውሳኖቻቸው፣ ታቦቶቻቸው፣ من دون الله፣ ከአላህ ውጭ ይገዟቸው የነበሩት ታቦቶቻቸው፣ مخلوقة لا تملك لأنفسها ولا لعابدها ضرا ولا نفعا፣ ለራሷም ይሁን እሷንም ሲገዙ ለነበሩት ባሪያዎቿም ይሁን لا تملك نفعا ولا ضرا፣ መጥቀምም ይሁን መጉዳት ራሷንም ይሁን እነሱን መጥቀምም መጉዳትም እንደማትችል ያውቁ ነበረ። طيب፣ استقلالا፣ ይሄ በራሷ ጊዜ፣ استقلالا ብሎ ማለት በራሷ ጊዜ ማንም ሳይረዳት መጉዳትና መጥቀም እንደማትችል ያውቃሉ። ولا موتا ولا حياة ولا نشورا፣ የእነሱን ህይወት መንጠቅም እንደማትችል፣ መግደል እንደማትችል፣ ولا حياة ህይወትም ልትለግሳቸው እንደማትችል ያውቃሉ። ولا نشورا ከሞቱ በኋላም ትቀሰቅሰናለች የሚል እምነት የላቸውም። طيب፣ እነዚህን ሶስቱን ማድረግ ካልቻለች፣ ሕያው ማድረግ ካልቻለች፣ መጀመሪያ መፍጠር ካልቻለች፣ موتا መግደል ካልቻለች፣ ከሞቱ በኋላ ደግሞ መቀስቀስ ካልቻለች ሙሉ ስልጣን እንዳሌላት ያውቃሉ። ሆኖም وأنه سبحانه الخالق وما عداه مخلوق፣ الله عز وجل ፈጣሪ፣ ከሱ ውጭ የሆኑ ነገራቶች ሁሉ ተፈጣሪ መሆኑን ያውቃሉ። والرب እሱ ተንከባካቢ፣ وما عداه مربوب ከሱ ውጭ የሆነው ደግሞ ምን የሚሆን ነው? የሚንከባከቡት። ረብ ብሎ ማለት ላንተ የሚያስፈልግህን ነገር ሁሉ የሚያሟላልህ ማለት ነው። አልፌዋለሁኝ። طيب፣ ولا تسمع ولا تبصر፣ እነዚህ ታቦቶቻቸው ولا تسمع የሚያወሩትን አይሰሟቸውም። አጠገባቸው ቀርበው ዑዛ ልጅ ስጭኝ፣ መናት ብር ስጭኝ ተብላ ስትባል አያዩም። አንድ። ሁለተኛ እነሱ አምጥተው ቀለም ይቀቧቸው ወይንም መርዝ ይቀቧቸው አያዩዋቸውም። የሚያወሩትንም አይሰሟቸውም፣ የሚሰሩትንም አያዋቸውም። طيب፣ ነቢዩላህ ኢብራሂም ዓለይሂ ሰላም ሄዶ ታቦቶቹን የሰባበረ ጊዜ መጀመሪያ ቀርቦ ألا تأكلون አደለ ያላቸው? ምግብ ተቀምጦላቸው ነበር አደለ? አትበሉም እንደ ይህንን ምግብ ብሎ ነው ያላቸው። ያ ማለት ምን ማለት ነው? የተቀመጠላቸው ምግብ አላዩትም ነበርና ሊበሉ አልቻሉም። ألا تأكلون አትበሉም እንዴ አላቸው። طيب፣ እነዚያ ሰዎች ምግብ አምጥተው ሲያስቀምጡላቸው አላዩም፣ ተባረኩ ብለው አልመረቋቸውም። ኢብራሂም ደግሞ ፋስ ይዞ መጥቶ ሊቀጠቅጣቸውም ሲል አላዩም፣ ተው ብለው መከላከል አልቻሉም። إذن ما يسمعون ولا يبصرون፣ ማየትም መስማትም አይችሉም። እንዴት ጉዝ አካል ማየትና መስማት ይችላል? ومن العجب በአሁኑ ዘመን ሙስሊሞቹ ከክርስቲያን ጋር የመመሳሰል ሂደት ይታይባቸዋል። አፈር የሚሸጥልህ አለ። የዛ የቀብሩ ሰውዬ አፈሩ ሙባረክ ነው ብሎ ያችን እምነት ናት ብሎ የሚሸጥልህ አፈር አለ። አይንህን አሞህ እዛ አይንህ ላይ ይሄንን አፈር በጥብጥና አስገባ ይልሃል። በሽታ ላይ በሽታ ለመጨመር ማለት ነው። ተማም። ጠይብ፣ እዛ ቦታ ላይ ውዱእ ሳታደርግ ምናምን ስርዓትክን ሳትጠብቅ እዛ ቀብር እንዳትደርስ ይልሃል። ለምን ካልክ ስርዓት ሳትጠብቅ የደረስክ እንደሆነ የዚህ የቀብሩ ባልተቤት ይቀስፍሃል ማለቱ ነው። አንድ። ክርስቲያኖቹ ደግሞ ምን አሉ? ታቦት በእጅ ሴት ልጅ የነካች እንደሆነ ያቃጥላታል አሉ። Electrical part አለው ማለት ነው። ተማም። ይሄ electrical part ኡ የሚይዘው ሴቶችን ብቻ ነው፣ ወንዶችን አይነካም። ጠይብ፣ ወንዶችን ለምን አልነካም? ሁለቱም ደም አለው። ኤሌክትሪክ ደግሞ ሁለቱንም ነው የሚይዘው።
ለምን ሴቶችን ያዘ ሴት ወንዶችን ለምን አልያዘም ብለህ በምትልበት ጊዜ ወንዶች ቅዱሳኖች ናቸው፣ እንትኖች ናቸው፣ ምንድነው ቄሳውስቶች ናቸው የሚቀርቡት። ሴት ግን ሁሌ እርኩስ ናት ብለው አሉ። አላ ለምን ብትል የወር አበባ አለባት፣ ሁሌ እየደማች ነው እንደምትኖረው ሴቲቱ። يا سلام أين عقلنا يا إخواني المفروض አሁን እነሱን እንተዋቸው። هذا اعتقادهم። በጣም የሚያሳዝነው እኛ ሙስሊሞቹ ከነሱ ጋር የመመሳሰል ሂደት ነው ያለብንና ቀብር አጠገብ በምትቀርብ ጊዜ ውዱ አድርገህ ስርዓትን ጠብቀህ አለባበስን አሳምረህ ጫማህን ከዚያ ጋር አውልቀህ፣ መስጂድ እኮ በጫማ መግባት ይቻላል አይደል? ይቻላል፣ ምንም ችግር የለውም። ልትሰግድበትም ትችላለህ። ግን የነሱን ደሪሕ በጫማህ ብትረግጥ ትቀሰፋለህ ተብለህ ትባላለህና الله المستعان። ግን ይህንን የሚያደርጉት እነዛ ሰዎች በዝባዞቹ፣ እነዚህ የቀብሮቹ ባልተቤት እንደማይሰሙ ያውቃሉ፣ እንደማያዩም ጭምር ያውቃሉ። አንተ በጫማህም ግባ፣ በንብርክክም ግባ፣ ተገልብጠህም በእጅህ ግባ፣ አያዩክም። በምን ገባ ሞቷል። ኬት መጥቶ ነው የሚያይ? طيب እንደገና ደግሞ ይዘህ የሆነ ሀዲያ ይዘህ ብትቀርብ እዛ ቁጭ ብሎ የሚበዘብዘው ሰውዬ ሀዲያውን ይቀበል እንጂ አንተ ብር ይዘህና ጫታ ይዘህና ምን አሳወቁ? አያቅልህም። طيب አያዩም፣ አይሰሙም። ويقرون ወደ መካ ሙሽሪኮች እንመለስና ويقرون እርግጠኞችም ናቸው أن الله هو المدبر بذلك لا شريك له እነዚህን ነገራቶችን ሁሉ የሚደብረው أن الله هو المتفرد بذلك لا شريك له الله سبحانه وتعالى ብቸኛ የሆነው። متفرد ብሎ ማለት ለጋርዮሽ አብሮት ሊሰራ አብሮት ሊያደርግ የማይችል በቃ individually እሱ ብቻ ነው ያንን ሊያደርገው የሚችለውና لا شريك له አብሮት የሚሰራ ማንም የለም። ليس إليهم ولا إلى أوثانهم من شيء من ذلك شيء من ذلك ለነሱም ይሁን ለአውሳኖቻቸው ለታቦቶቻቸውም ይሁን እዚህ ስራ ላይ ድርሻ የላቸውም። الله عز وجل ብቻውን ነው ስራውን የሚሰራው ብሎ ይለሃል። وأنه سبحانه الخالق وما عداه مخلوق والرب وما عداه مربوب። الله عز وجل እሱ ነው ፈጣሪ፣ ከሱ ውጭ ያለው ተፈጣሪ ነው። ረብ ፈጣሪ፣ ከሱ ውጭ ያለው ተፈጣሪ። طيب خالق sorry خالق ፈጣሪ፣ ከሱ ውጭ ያለው ተፈጣሪ። ረብ ከፈጠረ በኋላ የሚንከባከብ፣ ከሱ ውጭ ያሉ በሙሉ የሚንከባከቧቸው ናቸው። የሚያስፈልጋቸውን ነገር ሁሉ የሚያሟላቸው እሱ ነው። غير أنهم جعلوا له من خلقه شركاء ووسائط። እነዚህ ሰዎች አምላካችን ብቻውን መፍጠር ስለማይችል ከእሱ ጋር ሌሎች የሚፈጥሩ ሰዎች አሉ ብለው ፈጣሪ ማኖራቸው አይደለም። ግን ምንድን ያደረጉት? ወሳኢጥ አደረጉ ከአላህ ውጪ። ወሳኢጥ ብሎ ማለት ምን ማለት ነው? አምላካችን የሆነ ነገር እኔ በምፈልግበት ጊዜ በአማላጅ ልጠይቀው ይገባል እንጂ እኔ ራሴ directly እሱን መጠየቅ አደብ አይደለም ብለዋሉ። ይከብዳል ብለዋሉ። ለምሳሌ እንዴት ብለክ ስትላቸው እንኳን አላህ ዘንድ አይሉሃል። እንሳ የቀበሌ ሊቀመንበር ጋር ራሱ ስትሄድ በዘበኛ በምናምን በሚተዋወቅ ሰው አድርገህ ሄዳል የምትሄደው። እንኳን መንግስት ጋር ቀበሌ ሊቀመንበር ጋር እኮ directly ራስህ አትሄድም። ታዲያ فكيف بالله ይለዋል። አላህ ሲሆን በወሳኢጥ ነው እንጂ የምትገባው ይለዋል። አላህ አንድ የቀበሌ ሊቀመንበር ወይም አንድ መንግስትን ከአላህ ጋር እኩል ማድረግ፣ የቀበሌ ሊቀመንበር ወይም መንግስት ሶስት ሰዎች አንድ ላይ ገብተው ሶስት ሰዎች at the same time ቢያወሩ የሶስቱንም ድምፅ ይስማ እንጂ የሶስቱንም ቃል ሊሰማ አይችልም አይደል? ምን እንደሚሉ ሊሰማ አይችልም። ርብሽብሽ ነው። አሁን የሆነ ጫጫታ ነገር ነው የሚሰማው እንጂ please አንዳንድ ጊዜ ረጋ በል፣ መጀመሪያ አንተ አውራኝ ከዛ አንተ ንገረኝ ነው የሚልህ። ለምን ብዥታ ነው የምትፈጥርበት ሶስት ብታወራ። الله سبحانه وتعالى لو أن أولكم وآخركم وإنسكم وجنكم كانوا على صعيد واحد فسألني كل واحد مسألته ولو أعطيت لكل واحد مسألته ما نفد ما عندي كما قال سبحانه وتعالى። ምን ማለት ነው? ከአደም ጀምሮ إلى يوم القيامة ያሉ ሰዎች ጂኖችም ኢንሶቹም አንድ ሜዳ ላይ ሆነው ጥያቄያቸውን ቢጠይቁኝ አለ እሰጣቸዋለሁ ነው አይደል? ያ ማለት ምን ማለት ነው? የጠየቁኝን ጥያቄ ሰምቻቸዋለሁ ማለት አይደል? አይደል? የዓለም ሰው ጂኒውም ኢንሱም አንድ ላይ ሲጠይቀው الله عز وجل at the same time የሁሉንም ድምፅና የሁሉንም ሐሳብ መረዳት የሚችል አምላክ ነው። እንዴት ብለህ ነው አንተ ከቀበሌ ሊቀመንበር ጋር እኩል አድርገኸው ራስህ ብጠይቀው አደብ አይደለምና በሰው በኩል ነው ምናምን ነው የምትለው? ያ ሰውዬ አንደኛ አንተን ስለማያውቅህ የሚያውቀውን ሰው ይፈልጋል። በዛ በኩል ሲሆን ይሰጥሃል። አንድ ሁለተኛ እሱ ጋር ያለው ንብረት ስለሚያልቅበት ያልቅብኛል ብሎ ይሰስታል። ላገኘው ላጣው ለመጣው ሁሉ ጀባ ማለት ይከብደዋል። الله عز وجل ግን እንደዛ አይደለም። ሶስተኛ የሰው ልጅ ውስጡ ላይ ርህራሄ የሚባል ነገር ውስን ነው። የሆነ የሚያራራው አካል ገብቶ መሐመድ እኮ ችግርተኛ ነው እንደዚህ ነው ምናምን ብለህ አለቃቅሰህ ፀጉርህን አከህ ነው ከዛ በኋላ የሚሰጠኝ አይደል? ይከብደውና አላሁ ዐዘ ወጀል ግን እንደዛ አይደለም። ረሕመተ ሰፊ የሆነ አምላክ ነው። እኔም የሱ ባሪያ ነኝ፣ አንተም የሱ ባሪያ ነህ። ቢሰጥ አያልቅበት፣ መስጠት ብቻ ነው። የሁላችንንም ሀሳብ የሚረዳ ነውና ወሳኢጥ አያስፈልገውም አላህ። ወሳኢጥ ምን ነበር ያልነው? አማላጅ አያስፈልገውም አላህ። ና እነዚህ አሁን ሙቀረብ ናቸው ተብሎ የሚባሉት ሐዮች ናቸው መይቶች ናቸው? አሁን ከሐዩ ጋር እናውራ። የመይቱ ሕክሙ ሌላ ነው፣ እንደርስበታለን። ይሄ እስቲዓና እስቲጋታ የሚባል ነገር አለ፣ ሕክሙ ሌላ ነው። የሚቻል አለ፣ የማይቻል አለ፣ መምዱሕ አለ፣ መምዱሕ አለ፣ እንደርስበታለን። አሁን በብዛት ወልዮች በአሁኑ ዘመን በቀብሩም በደሪሁም በምናምን የሚገዟቸው መይቶቹ ጋር ነው አደል? እነሱ ጋር እናያይዘው ጉዳዩንና ሙቀረብ ነው ብለህ ስትለው፣ ሙቀረብ ነው ብለህ በምትልበት ጊዜ ሙቀረብነቱ አሁን ነው ወይስ ድሮ ነው ከተባለ ድሮ ነው። أسأل الله العظيم رب العرش الكريم أن يعصمنا من الذلل وأن يوفقنا في القول والعمل. الله سبحانه وتعالى በሰማነው የምንጠቀም ያደርገን እያልኩ የዛሬ ፕሮግራሜ በዚህ አብቅቷል። በሚቀጥለው ፕሮግራማችን ኢንሻአላሁ ዐዘ ወጀል ከቆምንበት እንቀጥላለን።
سلام على من